ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ መጎስ ክሶታል ማለት ነው። ቤቱንም ሊገዛው ነው፣ መኪናውንም ሁሉንም ሊገዛው ነው። ከዚህ ሁሉ ውስጥ ግን በጣም በጣም የምትገርመው አሁንም ከስህተቷ የማትማረው መሀሌት ነች ማለት ነው። ሁሉንም ነገር ለኤፍራታ ትነግራታለች። ቤቱን አሳግደዋለሁ እንዳይሸጥ ብላ ትነግራታለች ማለት ነው። ያን ሁሉ ነገር ሰምታ ይፍራታ ደግሞ መጎስም ያው ከእንግዲህ የራሳችንን እርምጃ ነው እንጂ ከአንቺ ጋር ምንም ግንኙነት የለንም ብሏታል። መጎስም እኔ አንቺን አልፈልግሽም ጓደኛዬ ነው ማለት ካስታወሳችሁ እየተጎዳ ጊዜ በዛችኛው ፍቅረኛው የተወጋ ጊዜ እሱ ነው ያዳነው እና ያን ሁሉ እንትን አልረሳውም ማለት ነው። እና በሱ ትውስታ ይሄ እዚህ ጋር እያላት ነው። እሷ ደግሞ እያሰብኩትም ማድረጌን አልተውም ብላ ሁሉንም ነገር ለይፍራታ ትነግራታለች። አንዳንዴ ስህተታችን በምን ይጀመራል ትላላችሁ? እንግዲህ ይፍራታም ዝም ብላ አዳምጣ አዳምጣ ለምን እንደዚህ ታረጊያለሽ ምናምን ስትላት እኔ አልሸነፍም፣ እኔ ሁሉን ነገር ማድረግ እችላለሁ እና ቤቱ እንዳይሸጥ አሳግደዋለሁ። ልጅቷ እንድትሞት ነው የምትፈልገው እሷ። የሰው ሞት የሚያስደስታት እንደ መሀሌት ያለ ሰው ያለ አይመስለኝም። የሰው ውድቀትና የሰው ሞት እና ቢሆንም ተደርሶባታል ማለት ነው። አሳክማት ስትለው ሁሉ እዚህ ጋ እንግዲህ ብሩክ ደግሞ ሲናደድ ነበር። ለምን መጣህ ብሎ ተጠጥቶ ያረገው ሁሉ እንትን ብሎት ያው ቤቱን ሊገዛው እኔ ምንም እንትን የለብኝም ብሎ ሊገዛው መጥቷል ማለት ነው። ቅድስት ደግሞ ተደስታለች ማለት ነው። ማለት በቃ ልጅቷ እንድትድን ነው የምትፈልገው እና ተደስታለች። እንደ ቅድስት ደስተኛ የሚሆን ሰው አለ ብዬ አላስብም። ሁሉም እንደሷ ቢሆን ኖሮ ትድን ነበር እስካሁን። እና ይኸው እንግዲህ እዚህ ጋር አሳክማታለሁ አሳክማለሁ ብሎ ተደስቷል። እሱም ረስቶት እንደውም የሆነውን ሁሉ ረስቶታል ማለት ነው። ረስቶታል። ይኸው እዚህ ጋር አልተውም እያለችው ነው። እና በጣም በጣም ያናደደችኝ ልጅቷ ራሱ እሷ የምታጎርሳትን ምግብ አልፈልግም አልበላም እስከምትላት ድረስ የልጅቷ ራሱ ጥላቻ ከዚህ ልክ ነው። እና እሷ ግን ያው በቃ ተንኮሏ መታ በስበቡ ብሩክን መጎስን ራሱ ልጨብጠው ስትል አልፈልግሽም ብሏ ነው ትቷት የሄደው ማለት ነው። ከእንግዲህ ከኔ ጋር አብቅቷል ብሏ ጥሏት የሄደው ማለት ነው። እና ያው ልታቃጥል ስትል መታባታለች ማለት ነው። መጎስም መጥቷል። ደንግጣለች። ምን አስደነገጣት? ስራዋ ነው የሚያስደነግጣት። እውነቱ ሊታወቅባት ሆና አሁን ይህንን እውነቱ ልታሳግድ በመሆን አሳግዳለሁ ብላ ለቅድስት ለይፍራታ ነግራታለች። እና ይፍራታ ደግሞ ሁሉንም ነገር ለመጎስ ነግረዋለች። መጎስና ይፍራታ እንግዲህ አንድ ሆነዋል ማለት ነው። እሷ በዛ የዛን ጊዜ ሲሳለጡባት እንትን ሲሉባት የነበረው አው ያው ሴቶችን እየተበቀለ ነው በዛች ምክንያት ማለት ነው፣ በጓደኛው ምክንያት። ጓደኛው ግን ጥላው አይደለም ግዴታ እሱ ይሞትብሻል ስለተባለች ለሱ ብላ ነው እንጂ በጣም የምትወደው ጓደኛው ነበረች። ሀገሩን ለቆ ተሰዶ ብዙ ነገሮች ብዙ ለዚህ ደረጃ የሚያደርሰን አንዴ የተጎዳናቸው ነገሮች ሁልጊዜ እየመጡብን ነው ማለት ነው። በሴቶችም ቢሆን አሁን ሴቶችም አንዳንድ ሴቶች ይበቀላሉ ወንዶቹን በሽታ ኖሮባቸው ራሱ ወደ ወንዶች እንዲተላለፉ የሚያደርጉ ብዙ ብዙ እኔ እንኳን የማውቃቸው ብዙ ሴቶች አሉና ያ ነገር ከይቅርታ ልቅ ወደ በቀል የሚወስደን ነገር ነው። በይቅርታ የሚታለፉ ነገሮች በበቀል የሚሆኑ ነገሮች ናቸው እና እሱም ለበቀል ብሎ የገባበት ነገር ግን ብሩክ ምንም የሚያውቀው ነገር የለም። ምንም እንትን የሚለው ነገር የለም። እንግዲህ ጓደኛዬ ብሎ ብዙ ነገር የሆነለት ጓደኛ በዚህ ነገር እንትን ሲለው ሲጎዳው ከሚስቱ ጋር ተባብሮ ሲጎዳው በጣም ተናዶ ነበር። አሁን ግን ያው ሊክሰው ነው ማለት ነው። ሊክሰው ነው፣ ሊክሰው ነው ብለን ነው የምናስበው። እንግዲህ ተገዛው ልጁ ተታከመች።
ወይም ልጁን አሳክሞ ቤቱንም ላይወስድበት እንትን ይላል ብዬ ነው የማስበው። ለምን ብሩን ይሰጠውና ቤቱን እሱ ምንም እንትን ስለሌለው ወደ ልጅህን ከልጅ ጋር ብለህ ኑር ሊለው ይችላል ብዬ ነው የማስበው። ማለት አንዳንዴ ብዙ ነገሮች እያለን፣ ብዙ ነገሮች መስራት እየቻልን፣ ለጓደኞቻችን መድረስ እየቻልን፣ እኔ አንዳንዴ ሳስበው ገንዘብ እያለ ለትንሽ ነገር ሲጎልብን ሰው የማይተባበረን ለምን እንደሆነ አላውቅም እንጂ እኔ እንጃ ቢተባበሩን እኮ ያንን ገንዘብ መቼም አንበላው፣ ይከብደናል እንጂ። ስለዚህ እንደሱ የሚያደርግለት ይመስለኛል። እና እዚህ ጋር የምንማራቸው ብዙ ነገሮች አሉ። የመጎስም ክፋት እንደገና ወደ ደግነት መቀየሩ አለማወቁ ብለን ነው የምንወስደው። እና እኔ በጣም ነው እንትን የሚለኝ፣ የሚያሳዝነኝ። ማለት መጎስ በጣም ነው ማለት ታሪኩን እዛ ጋር ስታዩት የድሮ በደሉን የድሮ እንትኑን ነው የሚያየውና አንዴ ተበደራችሁ ደግሞ ሴቶችን ሁልጊዜ ሁልጊዜ እንትን ነው። ግን መሀሌት በጣም በቃ የገነነ የገነነ ጥላቻ፣ የልጅቷ ጥላቻ፣ በቃ ገንዘቡን ለመውሰድ ያላት ፍቅር፣ የእሱን ገንዘብ ለመውሰድ፣ የእሱን ልጅ ገላ የእሱ ልጅ ሙታ እሷ ገንዘቡን፣ እሱ ደግሞ ልጅ ተሞተች ምንም ነገር ተስፋ የለኝም ነው የሚለውና የሰው እንትን አሁን ላጉርስሽ እንኳን ስትላል ልጅቷ አልፈልግም ነው ያለች። ለምን ያን ጉዳቷን አይታለች፣ ያንን እንትሏን አይታለች። ብዙ ነገር አድርሳባታለች፣ ብዙ ነገር አሰቃይታታለች፣ ብዙ ነገሮች መድኃኒት እያበላቻት ይህን ሁሉ እንትላ ታውቃለች። ግን እሷ ምንም ልትናገርም እንትንም ልትላት አልቻለችም። እና አንዳንዴ ብዙ ነገሮችን ስትችሉ ግን መጎስ ሲመጣ ለምን መጣ ይገልሃል፣ ትጣላላችሁ፣ ሂድ ባለችው በቃ ተይኝ ይግደለኝም ምንም ይበለኝ እኔ እውነቱን ተናግሬ ነው እንትን የምለው፣ እሱን ትደርስበታለህ ብሎታል። እና እሱን ትደርስበታለህ፣ አሁን ልጅህን ብቻ ማሳከም ነው ነገ ዛሬ ሳትል ሲላት፣ እሷ ግን ደስተኛ አልነበረችም። ያው እሷ ስራዋን ልትሰራ ነበረ። ግን ይፍራታ ዝም ብላ እያዳመጠቻት ጓደኛ መስራት እያዳመጠቻት እሷን እንዳንገራታቻት እሷን እንደተጫወተችባት አሁንም ተጫወተችባት ማለት ነው። እሷን እንደዛ እንዳላረገቻት ሁሉ ብዙ ነገር አድርጋታለች። እሷን እንደውም አንቺ ከእኔ ጋር እኩል አትሆኝም፣ አንቺ እንደኔ አይደለሽም ምናምን እያለች ግን መጨረሻዋ አላማረም። መጨረሻዋ አያምርም። እንደዚህ አይነት ተንኮል የሚያስብ ሰው መጨረሻው አያምርም። እና አሁን ወደ መውደቋ እየተቃረበች ነው ማለት ነው። ወደቀች እንጂ። እና እኔ እንጃ አንዳንዴ የእንጀራ እናት ሲባሉ ለምን እንደሚከፉብን አላውቅም። እውነቴን ነው የምላችሁ፣ የእንጀራ እናት እኮ በጣም ክፉ ነው። የእንጀራ እናት ማለት እኮ ውይ በጣም ክፉ፣ በጣም ጨካኝ፣ በጣም ጨካኝ ነው የእንጀራ እናት ማለት ማለት ነው። የምናረጋቸውን የምንሰራቸውን ብናውቅ ብዬ ነው የማስበው። ብዙ ብዙ ነገሮች ሊከሰቱ ይችላሉ። ያንን ነገር ግን በትዕግስትና በእንትን ብናሳልፋቸው፣ እንዴ እኛ እኮ ሰዎች ነን። ምቀኝነት ምን ይሰራል? ያ ሁሉ የሚደረጉትን ነገሮች ነው። አሁን ለምሳሌ መሀሌት፣ ብዙ መሀሌቶች እኮ አሉ ኢትዮጵያ ውስጥ ብዙ፣ በቃ ቤት ይቁጠራቸው ብዙ መሀሌቶች የሰው ልጅ እንዴት እንደሚያሰቃዩ፣ የሰው ልጅ እንዴት እንደሚገሉ፣ እንዴት ነገር እንደሚሰሩ ብዙ ብዙ መሀሌቶች አሉ ኢትዮጵያ ውስጥ። ኢትዮጵያም ውስጥ ሳይሆን ኧረ ሁሉም አገር ውስጥ ነው ያሉት። እኔ እንጃ የእንጀራ እናት ደህና ሰው ነው ብዬ አላስብም። ግን በነገራችን ላይ አረብ ሀገር ያሉት የእንጀራ እናቶች የተለዩ ናቸው፣ ይሻላሉ ከነዚህ ከኢትዮጵያኖች ማለት ነው። ምን ተንኮለኛ ሰው ማለቂያ የለውም ማለት ነው። ተንኮሏ እንግዲህ በተንኮሏ ምክንያት ጉድጓድ ውስጥ ትገባለች።